ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በምስሉ ላይ እንደምታዩት የባጃጅ ዋጋን ዝርዝር ልነግራችሁ መጥቻለሁ ማለት ነው። እነዚህም ባጃጆች RE እና ፍሌክ ባጃጅ ነው ይዤላችሁ የመጣሁት። እንግዲህ በሀገራችን ኢቦላ ወይም ደግሞ RE እየተባለ የሚጠራው ባጃጅ በአንደኛ ደረጃ ይገኛል። እነዚህ ባጃጆች ዋጋቸው ቀንሷል። ዋጋቸውን የቀነሰውን ስንት ነው የቀነሰው፣ እንዲሁም ደግሞ ለምን ቀነሰ የሚለውንም ያው ከጥያቄ ውስጥ ከተን እናያለን ማለት ነው። አጠርና መጠን ያለ ቪዲዮ ነው። ሁላችሁም share በማድረግ ለሌላው እንዲደርስ አድርጉ። ባጃጅ መግዛት ለምታስቡ ደግሞ በሚቀጥለው ጊዜያቶች ማርቲ ገበያ ጥንቅሩን አጠናቅሮ ለእናንተ በሽያጭ መልክ ሊያቀርብ ተዘጋጅቷል ማለት ነው። ስለዚህ ከማርቲ ገበያ ባጃጅም እንድታገኙ እድሉን እንግዲህ እያመቻቸ ይገኛል። ስለዚህ እናንተ በትህትና ትጠብቁ ዘንድ እጋብዛችኋለሁ ማለት ነው። ቪዲዮውን like ማድረግ አትርሱ። እንዲሁም ደግሞ ለሌላው share በማድረግ እንድታደርሱ ጋበዝኳችሁ። Subscribe አድርጉ። አዲስ ወደ ቤቴ ጎራ ያላችሁ ሰዎች subscribe ማድረጋችሁን አትርሱ። አብራችሁኝ ቆዩ። የመጀመሪያው በሀገራችን የሚታወቀው RE ወይም ኢቮላ ባጃጅ እየተባለ የሚጠራው በዱራ ባጃጅ እና ሞተር የሚቀርበው ማለት ነው። RE ባጃጅ 2022 ሞዴል 200 cc power ያለው ጠንካራና አስተማማኝ የሆነ በቂ መለዋወጫ ያለው ካርቦሬተር የተገጠመለት ባለ ሁለት ካንዴላው አሁን ላይ እየተሸጠ ያለው 337 ሺህ ብር ነው። ከዚህ በፊት እስከ 345 ሺህ ብር ድረስ ተሽጧል ማለት ነው። ስለዚህ ቀንሷል፣ የተወሰነ ቅናሽ አድርጓል ማለት ነው። ሌላው ሙሉ ለሙሉ ተገጣጥሞ የሚያስረክቡ ሲሆን በድርጅቱ ወይም በዱራ ባጃጅ ማለት ነው። ይሄም ባጃጅ አሁን ላይ የምታገኙበት በ0911 840990 ላይ ደውላችሁ ማግኘት ትችላላችሁ መኪናውን ማለት ነው። እኔ ስልክ ቁጥር እንትኔ ላይ page ላይ ወይም ደግሞ comment ላይ የማላስቀምጠው ሳስቀምጥ ስልክ ደውላችሁ መኪና የምትጠይቁ ቤት የምትጠይቁ ሰዎች ያላችሁ የዚህ ጋር የተመለከተውን ቪዲዮ ብቻ ነው ስልክ ቁጥር የማስቀምጠው። ስለዚህ በድምፅ የተናግሬ ላልፍ ተገድጃለሁ ማለት ነው። ምንም ከምንም ኮፒ አድርጌ ሳይሆን እኔ ከድርጅቱ የሚደርሰኝ መረጃ ነው የማቀርብላችሁ። ይህን ልብ ልትሉ ይገባል። ወደ መጨረሻ አካባቢ የምገልጸው ነገር ይኖራል። አብራችሁን ይሆኑ። በመቀጠልም አዲሱ 2022 ሞዴል የሆነው ፍሌክ ባጃጅን በተጠቃሚዎች ዘንድ በጣም ተፈላጊና ተመራጭ እየሆነ ይገኛል። ፍሌክ ባጃጅ 2022 ምርት new model ነው። ሰፊ የመለዋወጫ አቅርቦት ያለው ካርቡሬተር ባለ ካርቡሬተር ነው። በተመጣጣኝ ዋጋ በ245 ሺህ ብር እየተሸጠ ይገኛል። በፋብሪካ የተሰሩ የኋላ በሮች የተገጠሙለት 200 cc ሞተር ጉልበት ያለው አዲስና ዘመናዊ አስተማማኝ የጥገና አገልግሎት የ6 ወር ዋስትናም ያለው ነው። ዙሪያውን ጠንካራ የብረት መጋጫ የተገጠመለት ነው። ከሌላው ውጪ ይሄ መጋጫው የተገጠመለት እንዳይ ሲጋጭ የሚከላከል ብረት ያለው ማለት ነው። USB charge፣ Bluetooth እና flash የሚቀበል ነው። የቸርኬ ጌጥና ፀሐይ መከላከያ ያለው ለፒስታ፣ ለኮረኮንችና ለአስፓልት መንገድ አንደኛ ተመራጭ ተብሎ made in India ወይም ደግሞ የህንድ ስሪት የሆነው ባጃጅ ነው። ይህ ባጃጅ ፍሌክ ባጃጅ ይባላል ማለት ነው። እንግዲህ አዲስ አበባና አዳማ ላይ ይሸጣል ይሄ መኪና ማለት ነው። በ0962031303 ላይ ታገኙታላችሁ። እንዲሁም በ0911 840990 ላይም መደወል ትችላላችሁ። አዲስ አበባና አዳማ ላይ ማለት ነው። እነዚህ ሁለት ባጃጆችን ይዤላችሁ ለዛሬ መጥቻለሁ። አብዛኛዎቹ ከሰዎች የምኮርጅ ይመስላችኋል። እኔ ከሀገር ውጭ ነው ያለሁት። መረጃ አሰባስባለሁ ከሚዲያ፣ ከተለያዩ social media ዎች፣ እንዲሁም ከሰዎች፣ እንዲሁም ደግሞ ከሀገር ውስጥ ካሉ ቤተሰቦች ጭምር ነው መረጃዎችን ሰብስቤ የማቀርብላችሁ። የማቀርበውን መረጃ የምትንቁ፣ የምታጣጥሉ፣ ማለት ሰዎች ጥሩ ትኩረት እንዳይኖራቸው ለእኔ የምታደርጉ ሰዎች please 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 ጥሩ ነገር ነው የማስተምረው፣ ጥሩ ነገር ነው የማቀርበው። ምክንያቱም ለህዝብ ለትውልድ የሚጠቅም እንጂ የሚጎዳ አይደለም። ስለዚህ እንደኔ ሰርታችሁ ማሳየት ይጠበቅባችኋል። ያንን ስራ መስራት ይኖርባችኋል። ወሬ ከምታወሩ፣ የሰው ስራ ከምታጣጥሉ እናንተም እንደ ሰው መስራት ይኖርባችኋል ማለት ነው። ይሄንን ነው ልላችሁ የምችለው፣ ሌላ ነገር ምንም አልልም። ምክንያቱም ከሰው ኮርጀሽ ነው የምትሉ፣ እኔ ቪዲዮ ካልወሰድኩ በስተቀር ሀሳቡ ተመሳሳይ ሊሆን ይችላል። ምክንያቱም ስለ አንድ ነገር አንድ ሰው ሲያቀርብ ከሌላ ሰው ወይም ከሌላ መውሰድ አይጠበቅበትም። ያው ሰው በራሱ መንገድ ያቀርበዋል፣ እኔም በራሴ መንገድ አቀርበዋለሁ ማለት ነው። አንድ ሰው ዘገባ ሲዘግብ ወይም ደግሞ ጋዜጠኞች ሲዘግቡ የተለያየ መንገድ ይሁን እንጂ ስለ አንድ ነገር ሁሉም የራሱን ማነው ዝርዝር ትንተና ይሰጠዋል። እኔም በዛ መልኩ ነው የምሰራው። በገበያ ዙሪያ ነው የምሰራው። ብዙ ሰዎች ስለ ገበያ የሚሰሩ አሉ። እኔም ተመሳሳይ የምሰራው ነገር አለ። ምን ለማለት ፈልጌ ነው? ትናንትና የለቀኩት የዘመናዊ ወፍጮ ኃይል ቆጣቢ ከቱርክ የገባ ብዬ ያቀረብኩት ላይ ብዙዎቻችሁ የጫላን ወስደሽ ነው ያላችሁኝ ያላችሁ፣ የጫላ ፎቶ አለ፣ የጫላ ቪዲዮ ጭኛለሁ። ይሄን ብቻ ንገሩኝ። እኔ የወሰድኩት ከዲዋይ ወፍጮ አገር ውስጥ ድርጅት መስርቶ ቅርንጫፉን በየክልሎቹ እየዘረጋ ያለው የዲዋይ ወፍጮ ድርጅት በሚያቀርበው መረጃ ነው። ይህም ደግሞ ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ገብታችሁ ዲዋይ ወፍጮ ብላችሁ search ብታደርጉ ታገኙታላችሁ። ስለዚህ ማርቲ ከጫላ ወይም ደግሞ ከሌላ ከሰው ከጨበሌ ከደበሌ ማቅረብ አይጠበቅባትም። ይህ ልላችሁ ነው የምችለው። ሌላ ምንም ልላችሁ አልችልም። እኔ መረጃን ሳሰባስብ ከዋናው ገጽ መነሳት ስላለብኝ ከዛ ተነስቼ ነው። ከዚህም በፊት ሳቀርብ ከጫላ ወስደሽ ነው ያላችሁኝ ያላችሁ፣ በቴሌቪዥን በተለያዩ social media ዎች እየተላለፈ ያለው የአዋሽ ባንክ የቁጠባ ብድር አገልግሎት መረጃው እኔ ብቻ ወይም ደግሞ ጫላ ያቀረበው ሳይሆን ከተለያዩ social media ዎች ላይ እየተሰራጨ ይገኛል፣ ጸድቆ ስለወጣ ማለት ነው። ስለዚህ ማርቲ የማንንም ድጋፍ የምትሻ ልጅ አይደለችም። እናንተ ስላላችኋት ደግሞ አትወርቅም፣ ወደኋላም አትልም። መረጃዋ ትክክልና ራሷ ያመነችበትን ነው እዚህ ጋር አምጥታ የምሰጣችሁ። ምንም ልላችሁ አልችልም። እውነቱን ተናግሬያለሁ። ከዚህ በኋላ አፉን የሚከፍት ካለ ራሱ አፍ በከፈተው ዝንብ ይገባበታል እንጂ ማርቲ ምንም ነገር ለውጥ አታመጣም፣ መስራቷንም አታቆምም። ምክንያቱም የኔ ህልም ሰዎች የሚፈልጉትን ነገር ባሉበት ሆነው እንዲያገኙ ማድረግ ነው። ሌላ ምንም አይነት አላማ የለኝም። እኔ ደግሞ እነሱ ሲያገኙ እኔ የምጠቀመው ደስታ በውስጤ እርካታን አገኛለሁ። እንዲሁም ደግሞ ዩቲዩብ ገንዘብ ይከፍለኛል። ይሄን ነው የምጠቀመው። ስለዚህ ግልጽና ግልጽ ነው የኔ አላማ። ማንንም የሚነካ፣ ማንንም የሚጎዳ፣ ማንንም ደግሞ አሻጥር የሚሰራ ሳይሆን ትክክለኛና እውነተኛ መንገድ ነው እየተጓዝክ ያለሁት። ማንም ወደኋላ ሊለኝ አይችልም ማለት ነው። አንዴ አወቀ፣ አንዴ ደበበ፣ አንዴ ደበሌ እያላችሁ እየመጣችሁ በ comment ላይ እኔን ለመጣል የምትፈልጉ ሰዎች ራሳችሁን አስተምሩት፣ ተማሩ፣ ከኔ ተማሩ። ሰርታችሁ መለወጥን መማር መቻል አለባችሁ። አብራችሁኝ ስለቆያችሁ እጅጉን አድርጌ አመሰግናለሁ። እኔ ነበርኩኝ አብሬያችሁ የቆየሁት ማርቲ ገበያ ማለት ነው። ስለዚህ ቪዲዮውን like ማድረግ እንዲሁም ደግሞ share አድርጉት። ብዙ ነገር በዚህ ቃላቶች፣ በዚህ ንግግሮች፣ በዚህ በሰራሁት ቪዲዮ ውስጥ ለሰዎች የሚጠቅም ነገር አለው። ምንም ቢሆን የሚወርቅ ነገር የለውም። እኔ ስለ ሰው አይደለም ያማሁት፣ ስለ ሀገር መጣል አይደለም ያወራሁት፣ ስለ ገበያ ዋጋና ከፍ ዝቅ ማለት እንዴት አድርገን መለወጥን እንዴት አድርገን መስራትን የሚያስተምር ነው። ይሄ ደግሞ ኃጢአት አይደለም። ማንም ሰው ሰርቶ የሚለወጥበትን መንገድ ማሳየት ኃጢአት አይደለም። አታናግሩኝ፣ ራሳችሁን ችላችሁ እንትን በሉ ስሩ ማለት ነው። ሌላው ኢትዮጵያ ውስጥ ያላችሁ ደላሎች፣ ከኔ ጋር የምትሰሩ broker ኦች፣ ደላሎች፣ ብቻ በዚህ ስራ ውስጥ ያላችሁ ሰዎች እኔን ለመሸወድ አትሞክሩ። ምክንያቱም እኔ የምሰራው ከአሁን በኋላ ከቤተሰብ ሰው አዘጋጅቻለሁ። ልክ እንደኔ አብሮኝ የሚሰራ ቀስ እያልኩ ደግሞ አንድ ቢሮ መሰርታለሁ። ስለዚህ በዛ ሰው አማካኝነት ከዚህ በኋላ እናንተ ጋር የሚደርሰው ገዢው የሚደርሰው በዛ ሰው አማካኝነት እንጂ ቀጥታ ገዢና ሻጭን አላገናኝም ማለት ነው። ምክንያቱም እንደዛ ሳደርግ እኔን ተጠቃሚ እያደረጋችሁኝ ስላልሆነ ማለት ነው። የራሳችሁን ጥቅም ብቻ ነው እያያችሁ ያላችሁት። ስለዚህ ከዚህ ነገር በመነሳት ራሴን አደራጅቼ ራሴን አዘጋጅቼ መጥቻለሁ ማለት ነው። ስለዚህ አገር ውስጥ የሚደወለው ስልክ ላይ እኔ ባለሀብት ጋር ነው ያወራሁት፣ እኔ ደላላ ጋ ነው፣ እኔ broker ነኝ፣ ደላላ ነኝ ዛሬ ማለት ነው። ዛሬ በአሁኑ ሰዓት ደላላ የኮሚሽን ሰራተኛ ነኝ። መኪና እሸጣለሁ፣ ቤት እሸጣለሁ፣ የተለያዩ እቃዎችንም ከሸጥኩኝ የድለላ ዋጋዬን አገኛለሁ ማለት ነው በተስማማችሁበት መሰረት። ከዛ ውጭ እየሄዳችሁ ዝባዝንኬ የምታወሩ ሰዎች እናንተም ተጠንቀቁ። እኔ የምሰራው ለራሴ እንጂ ለእናንተ ወይም ደግሞ ሀብታም ለመባል አይደለም፣ ለመኖር ነው የምሰራው። ይህንን ልታምኑ ይገባል ማለት ነው። አመሰግናለሁ ስለተከታተላችሁኝ። Bye bye።